Fires near Los Angeles, and the region is expecting dangerously high winds and critical fire danger again.
በአሜሪካዋ ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማ ሰሜናዊ ክፍል ላይ አዲስና ከፍተኛ መጠን ያለው ሰደድ እሳት መቀስቀሱ ተነግሯል። በከፍተኛ ፍጥነት በሚጓጓዝ ነፋስ እየተስፋፋ የሚገኘው አዲሱ ሰደድ እሳት ረቡዕ ሌሊት ላይ የተቀሰቀሰ ሲሆን እስካሁን ከ3800 ሄክታር በላይ መሬት ማካለሉ ተገልጿል። ሰደድ እሳቱን ለመቆጣጠር በርካታ ቁጥር ያላቸው የእሳት አደጋ ሰራተኞች ሲረባረቡ መቆየታቸው የተገለጸ ሲሆን እሳቱ ተጨማሪ ሞትና ውድመት እንዳያስከትል ስጋት አሳድሯል። ሰደድ እሳቱ ከተቀሰቀሰበት ሰሜናዊ ሎስ አንጀለስ ወደ 50 ሺህ የሚጠጉ ሰዎች አካባቢውን ለቀው እንዲወጡ የማስጠንቀቂያ ትዕዛዝ ተላልፏል። 23 ሺህ ሰዎች ደግሞ በተጠንቀቅ ላይ እንዲሆኑ ትዕዛዝ ተሰጥቷቸዋል። እንዲሁም 500 ታራሚዎች በአካባቢው ከሚገኝ ማረሚያ ቤት ወደ ሌላ ስፍራ መዘዋወራቸው ተነግሯል። አካባቢው ላይ በሰዓት እስከ 160 ኪሎ ሜትር የሚነፍሰው ሳንታና የተባለው አውሎ ንፋስ ሰደድ እሳቱን እያባባሰው መሆኑ ተመላክቷል። በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም 4000 የሚጠጉ የእሳት አደጋ ሰራተኞች ከሎስ አንጀለስ በስተሰሜን በሚገኘው ካስታይክ ሐይቅ አካባቢ በፍጥነት እየነደደ ያለውን እሳት ለመቆጣጠር እየጣሩ መሆኑ ተገልጿል። በሌላ በኩል ከ16 ቀናት በፊት በሎስ አንጀለስ ከተማና አካባቢው ከተቀሰቀሰው እሳት ውስጥ ከባድ የተባሉት የኢቶንና ፓላሲደስ እሳቶች አሁን እየነደዱ መሆኑ ተገልጿል።
5,000 acres in just 2 hours. We're close to Interstate 5, a major link between LA and the San Francisco Bay Area.
የኢቶን ሰደድ እሳት እስካሁን 5600 ሄክታር መሬት ማካለሉ የተገለጸ ሲሆን ፓላሲደስ ደግሞ ከ9489 ሄክታር በላይ መሬት ማካለሉ ተመላክቷል። አሁን ላይ የኢቶን እሳት 91 በመቶውን መቆጣጠር መቻሉ የተገለጸም ሲሆን በሎስ አንጀለስ በስተ ምዕራብ 9489 ሄክታር ያወደመው ትልቁ ፓላሲደስ እሳት 70 በመቶውን መቆጣጠር ተችሏል ተብሏል። የእሳት አደጋው ከተቀሰቀሰበት ዕለት አንስቶ እስካሁን ባለው ጊዜ ውስጥ ሕይወታቸውን ያጡ ሰዎች ቁጥር 28 መድረሱ ተነግሯል። በተጨማሪም ከ16,000 ሄክታር በላይ መሬት ያካለለው የእሳት አደጋው እስካሁን ከ16,000 በላይ መኖሪያ ቤቶችንና ህንፃዎችን አውድሟል። በዚህ መሰረት በኢቶን እሳት 10,000 መኖሪያ ቤቶችና ህንፃዎች፣ በፓሊሳደስ እሳት 6051 ቤቶችና ህንፃዎች እንዲሁም በሌሎች አካባቢዎች ባሉ የእሳት አደጋዎች 788 ቤቶችና ህንፃዎች በእሳት መውደማቸውን የአካባቢው ባለስልጣናት አሳውቀዋል። አሁንም ቢሆን ባለስልጣናቱ ለአደገኛ የእሳት አደጋ ሁኔታዎች ማስጠንቀቂያ እስከ አርብ ማለዳ ድረስ በስራ ላይ እንደሚውል የገለጹ ሲሆን የድርቅ ሁኔታዎች አካባቢውን ለአደጋ እንዲጋለጥ አድርጓል ብለዋል።
But all around us here is wildland. We saw from the air this morning an enormous plume of smoke and flames and the fire just exploding.